ሰላም፣ እንዴት ናችሁ? ዛሬ ስለ ቢሾፍቱ ነጋዴዎች ሮሮ ነው የምናገረው። ቢሾፍቱ የምትባለው የደብረ ዘይት፣ ድሮ በደብረ ዘይት የምናውቃት ቢሾፍቱ ከተማ ለሁሉም ሰው ምቹ ከሚባሉ ከተማዎች ውስጥ አንዷ ነች። ከተማዋ ምቹ የሚያረጋት አንደኛ የኢትዮጵያ ቅርጽ ያላት፣ ብዙ ብሔር ብሔረሰቦች የሚኖርባት ከመሆኑም፣ አካባቢዋ የመዝናኛ ኢንዱስትሪ በጣም የተስፋፋበት፣ ለአዲስ አበባ ቅርብ መሆኗ የከፈተላትን እድል በመጠቀም በአካባቢዋ ሐይቆች መኖራቸው፣ ጥሩ ሆቴሎች፣ የህፃናት መዝናኛ፣ የአዋቂ ሰው መዝናኛ፣ የእርሻ፣ የዶሮ እርሻ፣ የዶሮ እርባታ እርሻዎች እና የተለያዩ ነገሮች ያሏት፣ በዛ ላይ የኢትዮጵያ አየር ኃይል መቀመጫ መሆኗ፣ አሁን ደግሞ አዲስ አውሮፕላን ማረፊያ ስለሚሰራባት ተመራጭ ከተማ ያደርጋታል። ስለዚህ ብዙ ሰዎች ደብረ ዘይት ፕላን ያደርጋሉ። በተለይ ውጭ ሀገር ያሉ ሰዎች ደብረ ዘይት ቦታ መግዛት፣ ቤት መስራት ይፈልጋሉ ለ future ኣቸው። ምክንያቱም በአዲሱ መንገድ ወደ አዲስ አበባ ለመሄድም ቅርብ ነው። ሁለት ደግሞ አየሩም በከፊል ሞቃታማ ስለሆነ፣ ጭቃ ምናምናም ብዙ ስለሌለ ብዙ ሰው የሚመርጠው ከተማ ነው። እዚህ ከተማ ላይ ሁሉም ኢትዮጵያዊ ከጥንት ጀምሮ ኖሯል። ክልሉ በኦሮሚያ ቢሆንም ማንኛውም ብሔረሰብ ያለ ችግር የሚኖርበት ከተማ ነበረ። ከቅርብ ጊዜ ወዲህ ግን በዚች ከተማ ውስጥ ሰዎች ከፍተኛ ምሬት ላይ አሉ። በተለይ ኢንቨስተሮች፣ በሀብት ሀብት አፍርቶ በዛ ቢዝነስ የሚሰሩ ሰዎች አደጋ ውስጥ ገብተዋል። አንዳንዶች የእድሜያቸውን ዘመን ሙሉ እዛ ጉልበታቸውን፣ ጥሪታቸውን አጥፍቶ፣ ኑሯቸውን እዛ መስርቶ ሀብት ያፈሩ ሰዎች፣ ጥሩ ቢዝነስ የሚሰሩ የሚባሉትን ሰዎች የመንግስት ባለስልጣናትና ከእነሱ ጋር የታከኩ ሰዎች እየመጡ እስካሁን የሰራው ይበቃሃል፣ ለቀህ ውጣ የሚል ማስፈራሪያ እየሰጧቸው ነው። ማስፈራሪያ ተሰጥቷቸው ቤታቸውን ጥሎ የሸሹም አሉ። አንዳንዶች ደግሞ በየጊዜው ማስፈራሪያ የሚደርሳቸው፣ ቤት የተቃጠለባቸው፣ ዛቻ የሚካሄድባቸው የተለያዩ ሰዎች በዛች አካባቢ ያሉ መሆኑ ጥቆማዎች እየደረሱኝ ነው። ጥቆማዎቹን ለማጣራት ሞክሬያለሁ። እውነት መሆን አለመሆናቸውን ለማጣራት ሞክሬያለሁ። አንድ ሁለት ሶስት ብዬ ድርጅቶችን መጥራት እችላለሁ። ግን ለሰዎቹ ደህንነት ስል ምናልባት በእነሱ ፈቃድ አይደለም ይሄን እየተናገርኩ ያለሁት፣ እኔ በራሴ assessment ያለውን ነገር ለማሳየት ነው። እና አንዳንድ ሰዎች ሰሞኑን ስለ ዘረኝነት ሲያወሩ፣ ስለ ነጭ ዘረኝነት በጣም ሲያወሩ ሰማቸው ነበረ። Brother፣ እነሱ እኮ በምንም የሚዋለዱን የሚገናኙን አይደሉም። ቢሆኑ እንኳን አይደሉም፣ ያን የሚባለውን ያህል አይደለም። ዘረኛ የለም እያልኳቸው አይደለም። ዘረኛ ያልሆነም ሰው አለ። ስለዚህ balance ነው። ዘረኛ የሆነም አለ፣ ዘረኛ ያልሆነም አለ። ስለዚህ መካከለኛ ነው ማለት ነው። በሀገርህ የራስህ ሰዎች አንተ የሚመስሉ ብሔርህን ምናምን ነጥለው ውጣ ከዚህ፣ ያፈራውን ሀብት ትተህ ሂድ፣ እስካሁን የሰራው ይበቃሃል ካሉ ምንድን ነው ስለሌላ ጣት የምንቀስረው? ስለ ራሳችን ነው እንጂ መናገር ያለብን። ሌላ አጀንዳም ርዕስም አያስፈልገንም። የፖለቲካ ሹመኞች በዘር በጎጥ ተደራጅተው ሌሎች ሰዎች እድሜ ልክ ያፈሩትን ሀብት ለመውሰድ ማስፈራሪያ፣ ዛቻ፣ ለቀህ ውጣ የሚለው ነገር እንዴት ታዩታላችሁ? አንዳንዶች አራቴ አምስቴ ቤት የተቃጠለባቸው አሉ። ይሄ ነገር ታዲያ እንዴት ነው? የመንግስት ባለስልጣናትስ ይሄ ነው ወይ? ለዛ የኔ ነው ለሚሉት ህዝብ ብቻ ነው መስራት ያለባቸው ወይስ ኢትዮጵያ ውስጥ ላለ ሰው ሁሉ መስራት ነው ያለባቸው? እና በዚህ ጉዳይ ላይ በደንብ የራሴ ማጣራት አድርጌ እንዳየሁት በስልጣን ላይ ያሉ ቁልፍ የሚባሉ ሰዎች ሚና እየተጫወቱ ነው። ሰው ከሀገር ካፈራኸው ሀብት ከተዋለድክበት፣ አንዳንዶቹ የተጋቡ ናቸው። እዛ አካባቢ የኛ ነው ከሚሉ ሰዎች የተጋቡ፣ ልጆች የወለዱ ናቸው። ሰውየውን ነጥሎ ብቻ ከሌላ ሰው የመጣ ስለሆነ አንተ ሂድ እስከ መባል ነው የደረሰው። ይህ ነገር ተዉት እንጂ ዝም ስለተባለ፣ ኢትዮጵያ ውስጥ እኮ የመናገር መብት ስለታፈነ፣ አሁን እኮ የመናገር መብት ታፍኗል። ሰዎች የመናገር መብት የላቸውም። የታሉ ፌስቡክ ላይ የሚጽፉ ሰዎች? የታሉ ጋዜጣ ላይ የሚጽፉ ሰዎች? የታሉ ጋዜጠኞች? የታሉ የፖለቲካ ሰዎች? አንዳንድ ሰዎች ከመንግስት ላይ ያላቸውን እርማት ቢስተካከል ይሉ የነበሩት አንዳንዶች እኮ ተኮርኩሞ ተኮርኩሞ እኮ ጭራሽ ደጋፊ ሆነዋል። በልባቸው ደጋፊ ናቸው አይደለም፣ ፈርተዋል። በቃ የደረሰባቸው ስጋት እና እየተደረገ ያለው የፖለቲካ ሻጥር፣ እየተደረገ ያለው ዘርን ያተኮረ ሌላውን የማግለል ስራ ሀገር ሊያሳጣን ይችላል። ግፍ ሲበዛ መጥፎ ነው። ተገፊ አንድ ቀን ያማረረለት ለሁሉም የማይሆን ነገር ነው የሚፈጠረው። ስለዚህ መንግስት ነኝ አስተዳድራለሁ የሚለው አካል ቢያንስ ሰዎቹ እኩል መሆናቸውን አምኖ ለወጣቸው ህጎች ሁሉም ሰው እንዲገዛ ካላደረገ በስተቀር፣ በዚህ መልኩ የሆነ ሰው ሀብት ካፈራበት ከኖረበት አካባቢ ዘር ግንዱ እየተቆጠረ ለቀህ ውጣ፣ እስካሁን የሰራው ይበቃሃል የሚባል ከሆነ ይሄ መጨረሻ አደጋ ሊያመጣ ይችላል።
እንደው አደጋስ ባያመጣ ለታሪክስ ምንድን ነው ትርፉ? ነገ ለትውልድስ ሲሰማ ምን ይላል? ይሄ አንድ ሰው የሆነ ብሔርና የሆነ ብሔር የተጋባ፣ ከዛ በኋላ አንደኛው ብሔር ስልጣን ሲይዝ ያኛውን ብሔር የሚገፋው፣ በፊት በፍቅር የኖሩ፣ ልጆች ያፈሩ፣ ንብረት ያፈሩ ሰዎችን ነጥለህ አንደኛውን ከሆነ ቦታ ማባረር፣ አንደኛውን ነጥለህ ማጥቃት፣ በጋብቻ በምናምን የተሳሰሩ ሰዎች ሲለያዩ okay ከኛ ጋር መጀመሪያ ተገናኝተህ ነበር ለምን ተለያየ ብሎ ማጥቃት፣ እነዚህ ነገሮች ከሰው ተራ የወጡ ናቸው። ከአስተሳሰብ ተራ፣ ከህሊና ተራ የወጡ ናቸው። ያሳፍራሉም። በእርግጥ ተቆርቋሪ ነኝ ለስርዓቴ የሚል ሰው እነዚህ አይነት ነገሮችን መዋጋት ነው ያለበት እንጂ እነገሌ እነዛ ናቸው እኛ እንደዚህ ነው ምንድን ነው? ጊዜ ተለዋዋጭ ስለሆነ ሁኔታዎች መቀየራቸው አይቀርም። ስለዚህ ይሄ ነገር ሀይ የሚል አካል ካለ፣ የሚሰማ አካል ካለ ቢሾፍቱ የሚደረገውን ግፍ እንድታስቆሙ በእግዚአብሔርና በኢትዮጵያ ሕዝብ ስም ጥሪ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።